አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሀገሬ ልጆች በሙሉ እንደምን አላችሁ? ሰላም ናችሁ? ደህና ናችሁ ወይ? ከኔ ያለው አልሐምዱሊላህ። በያለንበት ሰላማችን ይብዛ ኢንሻአላህ። በያለንበት አላህ ሱብሓነሁ ወተዓላ ይጠብቀን። ዛሬ አዲስ ነገር ይዤ መጥቻለሁ። እንግዲህ ትናንት ሰርግ ውዬ ነበረ፣ ማለት ያበሻ አይደለም። ያው ስማቸውን መጥራት አልፈልግም። የእነ ስማይጥር ሰርግ ሄጄ ነበርና የገጠመኝን ለዋጋችሁ ከች ብያለሁኝ። ሰላም እንደቆያችሁ ተስፋ አደርጋለሁ ባላ ፍቃድ። እና የሆነ ገጠመኝ ነበረኝ በትናንትናው ዕለት ማለት ነው። ገጠመኙ ምንድን ነው? እንግዲህ እኛ ታውቃላችሁ ሄደን ያው ለስራ ነው ዙሮ የሚወስዱን። ያ ማለት ልጅ ልንጠብቅ ወይም ደግሞ የሆነ ጓዝ ነገር ምናምን እንደዛ ያው የምታውቁት ነገር ነው። እና እኔ ደግሞ አንድ ደጎባ ልጅ እጠብቅ ነበረ። አብሽሩ ጠፋችኝ አላችሁም እንዳትጨነቁ። በነገራችን ላይ ነገም ተነገ ወዲያም ሰርግ አለ። እንዴ አንቺ ሰርግ በልተሽ ልሞች ነው እንዴ የምትሉ አትጠፉም። እና እኔ ምን አገባኝ መቼስ ስራዬ ነው። እኔም ያው ተከትዬ መሄድ ነው። እንደምታዩት ያው ስራ እስከሆነ ድረስ ያው መሄድ ግዴታዬ ነው። አላህ ይጠብቀኝ ኢንሻአላህ። ያው አዳራቸውን ነው እነሱ የሚሉት። ከዛ ህፃኗን ስጠብቅ ያው ስራ ያው እንደ ስራ ነው ህፃን መጠበቅ። ህፃኗን ከምሽቱ 7 ሰዓት ምናምን ወሰዱልኝ። ወደ ቤት መጣች። ከዛ ቁጭ ብያለሁ። ቁጭ ብዬ አይታኝ የሆነ ልጅ ሰርግ ቦታ የሚሰሩት በነገራችን ላይ እነዚህ ፊሊፒኖች እንደ ኢንዶኔሲያዎች ነገር ምናምን ናቸው። እና ከዛ ቁጭ ብዬ ስታየኝ ጠራችኝ። ያው እንደምታውቁት መጥበህ ምናምን አለና ጠራችኝ። ሄድኩኝ። እንዴ ምን ፈልጋለች ደግሞ ምናምን እያልኩ ስፍ ሄድኩ። ከዛ ብዙ አለ ቡና የጠጡበት ሰርገኞች ሴቶች ምናምን ብዙ ብዙ በተለይ ብዛቱ እንትን ፊንጃል ምናምን አለና እስቲ ይሄን እጠቢልኝ አለች። እንዴ ስታየኝ ህፃን መስላት አለሁ እንዲ አልኩኝና እኔም ዝም አልኩ። ከዛ የፈለግሽውን በስንት ነው የምትሰሩት በቀን ምናምን ብላ ጠየቀችኝ። አይ እኔ አላውቅም፣ ምናልባት 40፣ ምክንያቱም ሰርቼ ስለማላውቅ 40 ብር ምናምን እንደዛ ይሰራሉ መሰለኝ። እኔ ሰርቼ አላውቅም። በነገራችን ላይ እንደምታየኝ ቋሚ ነው እንደዚህ የምሰራው እንጂ ምናምን አልኳት። ከዛ ይሄን ጠቢልኝና አንቺ የፈለግሽውን እሰጥሻለሁ አለችኝ። እንዴ እኔ የፈለግኩትን ሳይሆን ምናምን ብዬ እኔም ትንሽ ስለሆነ እንግዲህ ታውቃላችሁ ቤት ውስጥ የሚደርስብን ስራ በዛ አይነት ቀላል መስሎ ታየኝና ሴትዮ ምን ትለይ ብዬ ፈራተባ ምናምን ብዬ ገብቼ አጠብኩት። ምክንያቱም ልጅቱ ወዲያ ላይ የሚጠብቀው ሰው የለኝም። ገባሁኝና አጥቤ እንደው ፈርቼ ነበር ሴትዮ ትቆጣለች ምናምን ብዬ ማለት ነው። እንዴት ነው እንዴት ዝመታ ምናምን ያው ታውቃለች ያኔና አጠብኩ ጨረስኩ። ሴትዮ ሳታየኝ ማለት ነው የኔ ጨረስኩ። ከዛ ስንት ነው የምትፈልጊው ብላ ጠየቀችኝ። ትንሽ ናቸው በነገራችን ላይ ትናንት ያየኋቸው የሰርግ አስተናጋጆች ትንሽ ናቸው። እኔ እንጃ ሶስት እንደዛ፣ ድምጽ ካለ ይቅርታ ብያለሁ። ሶስት የሆነ አራት የሆነ ከዛ አጠብኩላት። ኧረ እኔ እንጃ ግማሽ ደቂቃ ይሆናልን ብዬ አላሰብኩኝ። ከዛ 50 ብር ሰጠች። ሴትዮዬም ሳታየኝ ያንንም እቃ ሳጥብ ሳታየኝ እቃውንም ያንን ጨረስኩት። 50 ብር ሰጠች። ልንመጣም ደርሰን ነበርና ምን ለማለት ፈልጌ ነው፣ ስራ ያው ዞሮ ክቡር ነው ታውቃላችሁ።
የትም ሄደን ለስራ ትጉ መሆን አለብን። ብር እናገኛለን ብለን ብቻ ሳይሆን ቅን ተሆን ብሩም አይጠፋም፣ ይኖረናል። ስንቶቻችንን የሴቶችን ገንዘብ 5 10 እያልን እየቆጠርን የምንቀበለው፣ የሴት ገንዘብ ቁጭ ብለን የምንበላው ብዙዎች ለነዚህ ትምህርት ይሆናል ብዬ አስባለሁ ራሱ ማለት ነው። በቃ ያኔ ሰው ጤና ተሆነ ስራ የትኛውም ቢሆን ስራ አላህን የሚያስቆጣ ይሁን እንጂ ክብር ነው። እኔ ትናንትና በጣም ታዘብኩት፣ ራሴን ራሱ ታዘብኩት። እንዴ ለስራ ፍላጎቱ ስንት ነው? ያኔ ስንት በረሃ ሰንጥቀን የመጣ ነው ልንሰራ ነው። ሰርተን 5 10 ብለን አግኝተን ወደ ሀገራችን ለመግባት ነው አይደል? ግን እኛ የበለጠ እያል የበለጠ እናገኝ እያል መቼም ለማግኘት እስከሆነ ድረስ 5 10 የገንዘብ ንቄት ነገር የለውም። መስራት ያስከብራል እንጂ አያሳፍርም። ምንም ይሁን አላህን የሚያስቆጣ ብቻ አይሁን። ትናንት አሁን እኔ ራሴ በቃ ተገረምኩ። እንዴ ሴትዮም ሳታየኝ ሰርቼ ማቅቻ 50 ብር ማገኘሁኝ። በ50 ብር ቢጣጋ ገዝቼ እናቴን ባወራ ስንት ነገር አለው ሲያስቡት ወገኖች። ስንቶቻችንን ቤት ውስጥ ቁጭ ብለን በተለይ አንዳንድ ቦታ ላይ የምታውቁት ነገር አለ። ከሴት ገንዘብ ላጥ እያደረግን ቁጭ ብለን ልክ እንደ ደሞዝ የምናይ ሰዎች አለን። ኢንሻአላህ እነሱ ይማሩበታል ብዬ ተስፋ አደርጋለሁ። የእውነቴን ነው የምላችሁ። እና ትናንት ራሴን ታዝቤዋለሁኝ። እኔ ለሚቀጥለውም እንደዚህ አደርጋለሁ እያልኩኝ አይደለም። መስራት ትልቅ ክብር ነው። ለስራ ትጋት ወይም አላማ መኖር አላማን የሚያስቆጭ እንጂ አላማን የሚያቋርጥ ነገር የለውም። እፍረት የለውም። ግልጽነት ነው። እና ትናንት በዚህ አይነት መልኩ ገጠመኝ አጋጥመኝ ነበር። ግን ለመጀመሪያ ጊዜ ነው። ለመጀመሪያ ጊዜ ብዙ ጊዜያት ኖሬያለሁ እዛ ሀገር። ለመጀመሪያ ጊዜ እንደዚህ አይነት አጋጠመኝ። እሷ ተመጠየቋ የኔ እሺ ማለት አይ እኔ ችግር የለውም ምናምን ከማለት የእሷ ዝም ብሎ 50 ብር መስጠት ማለት ነው ከትልቅ ምስጋና ጋር ትልቅ ትምህርት ይሆነናል ብዬ አስባለሁ። በተረፈ ሰላም ሁኑልኝ። በአዲሱ እስከመጣ ድረስ ደግሞ like፣ share እያደረጋችሁ አበረታቱኝ።